ሰላም ሰላም፣ የሁለተኛውን ክፍል ለመስራት መጥተናል።
ሰላም።
አዎ፣ እዚህ ጋር ተዘጋጅተናል። ባለፈው ያቆምነው እስከ ሰ ድረስ ሰርተን ነው። ስለዚህ አሁን የሚቀጥለውን ክፍል እንሰራለን። ተባባል ነው። የአማርኛ ፊደሎቹ በሙሉ የምንማራቸው እነዚህ ናቸው ማለት ነው። እነዚህ ሙሉን አይተናቸዋል። ሀለሀ መሰረሰ ሸቀበ የሚለውን ባለፈው ላይ ያየናቸውን እነዚህም በዝርዝር እየከፈልን እናያለን ማለት ነው። አሁን ሁለተኛውን ክፍል እንጀምራለን። ከረ ነው።
ረ ረ ሮ ሬ ራ ሬ ር ሮ።
እንደግመዋለን።
ረ ሮ ሬ ራ ሬ ር ሮ።
በጣም ጥሩ። አሁን ደግሞ ከታች ወደ ላይ እንወጣለን ማለት ነው።
ሮ
ር ሬ ራ ሪ ሩ ረ። እንደገና እንደግመዋለን። ሮ ር ሬ ራ ሪ ሩ ረ። ስለዚህ አሁን ይህንን ደግሞ በዜማ እንለዋለን ማለት ነው። ረሩ ሪ ራ ሬ ር ሮ ረሩ ሪ ራ ሬ ር ሮ። ወደኋላ ደግሞ እንመለሳለን። ሮ ር ሬ ራ ሪ ሩ ረ ሮ ር ሪ ራ ሬ ሩ ረ። እንደዚህ እያልን እየደጋገምን እየደጋገምን ስናጠናው ከዛ በኋላ እንይዘዋለን ማለት ነው። ከረ ቀጥሎ ምንድን ነው?
ሰ።
ሰ። ሰን ደግሞ ቀጥሎ እናያለን ማለት ነው። የሰን ፊደል እናያታለን ማለት ነው። ምንድን ነው?
ሰ።
ሰ።
ሰ ሱ ሲ ሳ ሴ ስ ሶ።
እንደግመዋለን።
ሰ ሱ ሲ ሳ ሴ ስ ሶ።
እንደገና ደግሞ አሁን ከኋላ ወደ መጀመሪያው እንሄዳለን ማለት ነው። ሶ ስ ሴ ሳ ሲ ሱ ሰ። እንደግመዋለን። አሁንም ሶ ስ ሴ ሳ ሲ ሱ ሰ። አሁን ደግሞ በዜማ እንለዋለን ማለት ነው። ሰ ሱ ሲ ሳ ሴ ስ ሶ ሰ ሱ ሲ ሳ ሴ ስ ሶ። እንዲህ ካልን በኋላ ደግሞ ከመጨረሻው ወደ መጀመሪያው እንመልሰዋለን ማለት ነው። ሶስ ሶስ ሴ ሳ ሲ ሱ ሰ ሶስ ሴ ሳ ሲ ሱ ሰ። እንዲህ እያልን ደጋግመን ደጋግመን ስናጠናው እንይዘዋለን ማለት ነው። በጣም ቀላል ነው። ምንም እንዳታስቡ፣ በጣም በቀላል ሁኔታ ትይዙታላችሁ። ምንም የሚያሳስብ ነገር አይደለም ማለት ነው። ከሰ ቀጥሎ ምንድን ነው?
ሸ።
በጣም ጥሩ። አሁን ማንን ነው የምንማረው?
ሸ።
በጣም ጥሩ።
ሸ ሹ ሺ ሻ ሼ ሽ ሾ።
በጣም ጥሩ። እንደግመዋለን።
ሸ ሹ ሺ ሻ ሼ ሽ ሾ።
በጣም ጥሩ። አሁን ደግሞ እንደገና ከመጨረሻ ወደ መጀመሪያ እንደግመዋለን ማለት ነው። ሾ ሽ ሼ ሻ ሺ ሹ ሸ። በጣም ጥሩ። ስለዚህ አሁን ደግሞ እንደገና በዜማ አንዴ እንለዋለን ማለት ነው። ሸ ሹ ሺ ሻ ሼ ሽ ሾ ሸ ሹ ሺ ሻ ሼ ሽ ሾ። ከዛ በኋላ ደግሞ ወደኋላ እንመልሰዋለን። ሾ ሽ ሼ ሻ ሺ ሹ ሸ ሾ ሽ ሼ ሻ ሺ ሽ ሹ ሸ። ይሄን እንደገና እየደገምን እየደገምን እንለዋለን ማለት ነው። ከሸ ቀጥሎ ደግሞ ወደሚቀጥለው ክፍል እንሄዳለን ማለት ነው። ቀጥለው ክፍል ማን ነው?
ቀ።
ቀ። አሁን ደግሞ ቀን እንማራለን ማለት ነው። ቀን ህይወት ይህችን ደግሞ እንጀምራታለን።
ቀ ቁ ቂ ቃ ቄ ቅ
በጣም ጥሩ። ድገመው።
ቀ ቁ ቂ ቃ ቄ ቅ ቆ።
በጣም ጥሩ። አሁን ደግሞ ከመጨረሻ ወደ መጀመሪያው እንሄዳለን ማለት ነው። ቆ ቅ ቄ ቃ ቂ ቁ ቀ እንደግመዋለን።
ቆ
ቆ ቅ ቄ ቃ ቂ ቁ ቀ።
ቀ።
በጣም ጥሩ። ስለዚህ አንዴ ደግሞ ቀ ቁ ቂ ቃ ቄ ቅ ቆ ቀ ቁ ቂ ቃ ቄ ቅ ቆ ደግሞ እንደገና ወደ ላይ እንመልሰዋለን ማለት ነው። ቆ ቅ ቄ ቃ ቂ ቁ ቀ ቆ ቅ ቄ ቃ ቂ ቁ ቀ። ይህን እንደዚሁ እየደገምን እየደገምን እንለዋለን ማለት ነው። ከዛ ደግሞ ይህንን ስንጨርስ ወደ የሚቀጥለው ፊደል ማን ነው?
በ።
በ። ደግሞ በን እናያለን ማለት ነው።
በ ቡ ቢ ባ ቤ ብ ቦ።
በጣም ጥሩ፣ እንደግመዋለን።
በ ቡ ቢ ባ ቤ ብ ቦ።
በጣም ጥሩ። አሁን ደግሞ ከመጨረሻ ወደኋላ እንመለሳለን ማለት ነው። ቦ ብ ቤ ባ ቢ ቡ በ። ቦ ብ ቤ ባ ቢ ቡ በ። አሁን ሁሉንም አለን ማለት ነው። ስለዚህ አንዴ ደግሞ ዜማ እንለዋለን ማለት ነው። በቡ ቢ ባ ቤ ብ ቦ በቡ ቢ ባ ቤ ብ ቦ። ልክ እንደዚህ ካጠናን በኋላ እንመልሰዋለን ወደ ላይ። ቦ ብ ቤ ባ ቢ ቡ በ ቦ ብ ቤ ባ ቢ ቡ በ። ይህንን እየመላለስን እየመላለስን እናጠናለን ማለት ነው። ምንድን ነው የሚሆነው? ከዛ በኋላ ይህንን ካጠናን በኋላ ወደ ሁሉንም ፊደላት ስንጨርስ ከዛ በኋላ ቃላት መመስረትን እንማራለን ማለት ነው። በጣም ቀላል ነው። እነዚህን ፊደሎችን አጥንተን ስንጨርስ ቃላቶችን ቀስ እያልን እንለማመዳለን። ከዛ በኋላ የአማርኛ ፊደል ማንበብና መጻፍን በቀላሉ ተማረን ማለት ነው። ለአሁን እዚህ ጋር ይበቃናል። በክፍል 3 ደግሞ በሚቀጥለው እንገናኛለን። ለአሁን ሰላም ቆዩን። ቻው ቻው።
ቻው ቻው።